የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? እግዚአብሔር ይመስገን። ዛሬ ለማጠቃለል እንሞክራለን ይሄን በመንፈሳዊ ሕይወት የማደግን ትምህርት። ይሄ ትምህርት እንዲሁ ዝም ብሎ በአጭር ጊዜ የሚያልቅ ትምህርት አይደለም። የሕይወት ዘመን ሁሉ ትምህርት ነው። ወይም ደግሞ በመንፈሳዊ ሕይወት የማደግ ትምህርት ወይም በመንፈሳዊ ሕይወት የማደግ እውቀት በዚህ ብቻ እኛ አሁን በተማርነው ብቻ የተወሰነ አይደለም። በፍጹም በጣም ብዙ ነው፣ ሰፊ ነው። ግን ለእኛ በጊዜ በተወሰንን እና በእውቀትም በተወሰንኩ እኔ በአጭሩ በመንፈሳዊ ሕይወት ማደግ ምን ማለት እንደሆነ እየተማርን ነው ያለነው። ጊዜያችን ብዙ ሄዷል። በአጭሩ እያሳጠርኩ ለመከታተል እንሞክራለን፣ ለመማር። በመንፈሳዊ ሕይወት እንዳናድግ ምክንያት የሚሆኑን እዚህ ላይ እናደርገዋለን። ምንድን ነው በመንፈሳዊ ሕይወት እንዳናድግ የሚሆኑን ምንድን ናቸው? ምክንያቶች ምንድን ናቸው የሚለውን ያለፈው ጊዜ የተማርነውን መለስ ብላችሁ ብታስቡ ያንን ካልሆንን በመንፈሳዊ ሕይወት አናድግም ማለት ነው። የተማርነውን ካልሆንን፣ የተማርነውን ልንኖርበት ወይም ደግሞ በዚያ ልንመላለስ ሕይወታችን ልባችንን በዚህ ነገር ላይ ካላሳረፍን ልናድግ አንችልም ማለት ነው። ስለዚህ ዛሬ በአጭሩ በመንፈሳዊ ሕይወት እንዳናድግ ምክንያት የሚሆኑን ምንድን ናቸው? እንጸልይ። እግዚአብሔር አምላካችን፣ ዛሬም ደግሞ ልታስተምረን አንተ ከኛ ጋር ስላለህ እናመሰግናለን። ጌታ ኢየሱስ በእግርህ ስር ቁጭ ብላ ልትማር እንደፈቀደች እንደ ማርያም፣ እኛም ደግሞ በአንተ እግር ስር ቁጭ ብለን ከአንተ ልንማር እንወዳለን። አቤቱ አምላካችን ሆይ፣ አንተ አስተማሪያችን ነህ፣ መካሪያችን ነህ። ስለዚህ ከቃልህ እንድታስተምረን፣ እንድትናገረን፣ ልባችንን እንድትከፍት፣ አእምሯችንን እንድታዘጋጅ ጌታ ሆይ ቃልህን እንረዳ ዘንድ የቃልህ ብርሃን ይበራልን ዘንድ መንፈስ ቅዱስ እንድትረዳን ለመንህ። ኢየሱስ አብልጠን ወደ አንተ የምንቀርብበት፣ አብልጠን ወደ አንተ የምንጠጋበት ቃል ይሁንልን። በጌታ በኢየሱስ ስም አሜን። ጌታችን ኢየሱስ ክርስቶስ ይሄንን መንፈሳዊ ሕይወትን የእምነትን ሕይወት ብዙ ጊዜ ከዛፍ፣ ከዘር፣ ከወይን ግንድ ጋር ያገናኘዋል። ከእርሱ ጋር ስላለን ኅብረት በወይን ግንድ ይገልጸዋል። ስለ እምነታችን የሰናፍጭ ቅንጣት በምታህል ፍሬ ብሎ ይናገራል፣ የምታድግ። ይሄ ማለት ምን ማለት ነው? ከእግዚአብሔር ጋር ያለን ይህ መንፈሳዊ ሕይወት ልክ እንደሚያድግ ዛፍ፣ እንደሚያድግ ሕይወት እንዳለው ተክል ነው። ደግሞ ሁልጊዜ የሚያድግ ነገር፣ የሚያድግ ዛፍ፣ የሚያድግ ተክል እንክብካቤ ይፈልጋል። እንክብካቤ ብቻ አይደለም፣ ቦታም ይፈልጋል፣ የት እንደምታደርጉት። አሁን ክረምት ነው። በክረምት ጊዜ ቤታችን ሙቀት አለ አይደለም? ሙቀት፣ በሙቀቱ ምክንያት ቤቱ ምን ይሆናል? ይደርቃል። መድረቅ ማለት ምንድን ነው? ውሃው በቤቱ ውስጥ ያለው ውሃ ብዙ ይመጠጣል፣ አይኖርም፣ ብዙ ድርቀት አለ። በዛ ምክንያት አትክልቶች ምን ይሆናሉ? ቶሎ መድረቅ ጠባይ አላቸው። ስለዚህ ቶሎ ቶሎ እንድታጠጧቸው ይፈልጋሉ። አካባቢ ድርቀት ከሆነ፣ አካባቢ እርጥበት ከሌለ፣ በመንፈሳዊ ሕይወትም ወደ መድረቅ ቶሎ ነው የምንሄደው። አካባቢያችን ይወስነናል። እንግዲህ ወደ እሱ እንመጣለን። በአጠቃላይ ግን ጌታችን ኢየሱስ ክርስቶስ ከእርሱ ጋር ባለን ሕይወት ብዙ ጊዜ የሚጠቅሰው በዘር፣ በዛፍ፣ በችግኝ፣ በወይን ግንድ። ሕዝቡን በምን ምሳሌ ይመስለዋል? በወይን ግንድ ይመስለዋል። በበለስ ይመስለዋል፣ በበለስ ዛፍ። እኛ የምናድግ ነን፣ ግን እንዳናድግ ምክንያት ከሚሆኑን ከብዙዎቹ ጥቂቶቹ እናያለን። የመጀመሪያው በመንፈሳዊ ሕይወት እንዳናድግ ምክንያት የሚሆነን ክፉ የሆነ ግንኙነት፣ በማይመች አካሄድ ከማያምኑ ጋር መጠመድና መያያዝ፣ አካባቢን መዋያዬን አለማወቅ፣ ከማን ጋር እንደምውል፣ ከማን ጋር እንደምመላለስ፣ ወደ የት እንደምሄድ አለማወቅ። ወንድሞች በህብረት በተቀመጡበት በዚያ እግዚአብሔር በረከት ሕይወትን አዟል። ባልተቀመጡበትስ፣ ባልሆነበትስ?
ብናውቅም ባናውቅም፣ ብንፈልግም ባንፈልግም፣ በማይመች አካሄድ ህብረት የምንፈጥረው ከማያምኑ ጋር ከሆነ በክርስትና ህይወታችን እንቅፋቶችን፣ እሾሆችን እየሰበሰብን እንዳለ፣ አረሞችን እየሰበሰብን እንዳለ ማወቅ አለብን። በምንሰማው ቃል፣ በምናወራው ቃል፣ በምንወስነው ውሳኔ ይሁን በማንኛውም ነገር ብዙ ጊዜ በህይወታችን እንቅፋት የሚሆንብን እንዳናድግ ከክፉዎች ጋር ወይም ደግሞ ከክፉዎች ጋር በማይመች አካሄድ መመላለስ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ስለ ትንሣኤ ይናገራል። ስለ ክርስቶስ ኢየሱስ ትንሣኤ ይናገርና በመሃል ላይ ግን ምን ይላል መሰላችሁ? አትሳቱ ይላል። ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ባልንጀርነት መልካሙን አመል ያጠፋል። ስለዚህ ልወቅ፣ ባልንጀራ ማን እንደሆነ ንገረኝና ማንነትህን እነግርሃለሁ ይባላል አይደለም? ከነማን ጋር እንደምትውል ንገረኝና ማን እንደሆንክ እነግርሃለሁ። አንተ የምትውለውበትን ያንን ትመስላለህ ነው። መዋያ የት ነው? አንዳንድ ጊዜ ከእግዚአብሔር ቤት ብዙ ጊዜ ሊያርቁን የሚችሉ የተለያዩ ነገሮች በሕይወታችን ይከሰታሉ። መዋያ የት ነው? ከክፉ ሽሽ ይላል መዝሙረ ዳዊት። ከክፉ ሽሽ መልካምንም አድርግ ይልና ለዘላለም ትኖራለህ። አንተ ግን ከክፉ ሽሽ። ለዘላለም መኖር ትፈልጋለህ? ለዘላለም ከእግዚአብሔር ጋር በክፉ መያዝ ትፈልጋለህ? ከክፉ ሽሽ። መዝሙረ ዳዊትም ሲጀምር መዝሙረ ዳዊት መዝሙር 1 የ150 መዝሙሮችን ጅማሬ መጀመሪያውን መዝሙር ስንመለከት ምንድን ነው የሚለው? ምስጉን ነው ብሎ ይጀምራል። የተመሰገነ ነው፣ የተባረከ ነው። በክፉዎች ምክር ያልሄደ፣ በክፉዎች ምክር ያልተስማማ፣ በክፉ ምክር ላይ የሚቆም የሚራመድ እርሱ ምስጉን ነው ሳይሆን ከእርግማን በታች ነው እንበል። ስለዚህም ጳውሎስ ይናገራል። ይቅርታ ጳውሎስ አልኩኝ፣ መዝሙረኛው ምሳሌ የሚሰጠው ሰለሞን ልጄ ሆይ ይላል፣ ያስጠነቅቃል። ኃጢአተኞች ቢያባብሉህ እሺ አትበል። ሰለሞን በሕይወቱ ከደረሰበት ችግር ነው ብዙውን ምሳሌ መሰለው ይመስለኛል። እሺ አትበል። ግን ይሄ ምክር የተሰጠው የሰለሞን ልጅ በዚህ ምክር ውስጥ አልኖረም። ህዝቡ በጠየቀው ጊዜ ምንድን ነው የምታደርግልን? አባትህ እኮ ቀንበር አክብዶብን ነበር፣ አንተ ምን ታደርግልናለህ? ብለው ሲሉት ሽማግሌዎቹ መከሩት። ምን አሉት? የሰለሞን አማካሪዎች የነበሩት ለህዝቡ በቀና ልብ መልስላቸው፣ በመልካም መልስላቸው፣ ህዝቡ ይገዛልሃል። እሺ በላቸው፣ በመልካም አስተዳድራቸዋለሁ በላቸው። ይሄ አልተዋጠለትም፣ አልፈለገም። ይሄንን እናንተ ሄዱ አለ ሽማግሌዎቹን። ከዚያ በኋላ በክፉ ምክር ሊመክሩት ያሉትን አብሯቸው የሚውለውን እንግዲህ ማንን ትመስላለህ አይደለም፣ እነሱን ጠራ። ምን ልበላቸው እነዚህን ህዝብ ንገራቸው፣ በደንብ አድርገህ ልክ ልካቸውን ንገር። የኔ አውራ ጣት ከአባቴ ወገብ ትወፍራለች በላቸው። እሱ ባለንጋ ከሆነ የገረፋችሁ፣ እኔ ግን በጊንጥ ገርፋችኋለሁ። ይሄን ንገራቸው። ለጥፋት የሆነ ምክር፣ ለመበተን የሆነ ምክር። ይህንን ባለ ጊዜ ህዝቡ ተበተነ፣ ሄደ። የሚበትን የክፉ ባልንጀራ ምክር መልካምን ጠባይ ያጠፋልና፣ መልካምን አመል ያጠፋልና፣ መልካምን ጠባይ ወይም መልካምን አመል ማጥፋት ብቻ ሳይሆን መልካምን መንገድ ያስታል፣ አቅጣጫን ያስለውጣል፣ ከእድገትና እንደገናም ደግሞ ወደ እግዚአብሔር ከማደግ ያቀጭጫል። ሳምሶን እግዚአብሔር የመረጠው ከመሳፍንት መካከል መሪ ሊሆን የተጠራ ሰው ነበር። ግን መዋል በማይገባው ስፍራ ዋለ። በፍልስጤም እንደገናም ደግሞ በማይሆን ስፍራ በአመንዝራዎች መካከል ተገኘ። ይህ ሰው ለራሱም ለሕዝቡም ጥፋት ምክንያት ሆነ። እግዚአብሔር የሰጠውን ነገር አጣ፣ ተላጨ፣ ባዶውን ቀረ፣ እውር ሆነ፣ ከጠላቶቹ ጋር አብሮ ሞተ። በማይሆን ስፍራ መዋል። ጳውሎስ ለዚህ ነው ለቆሮንቶስ ክርስቲያኖች እንዲህ አላቸው፣ ጽድቅ ከአመፅ ጋር ምን ህብረት አለው? ብርሃን ከጨለማ ጋር ምን ቦታ አለው? ክርስቶስ ከቤልሆር ጋር ምን መተባበር አለው? የሚያምን ከማያምን ጋር ምን ህብረት አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ስለዚህ በማይመች አካሄድ ከማያምኑ ጋር አትጠመዱ። እኛ የእግዚአብሔር ቤተ መቅደስ የሆንን ከክፉና ከኃጢአት ስፍራ በምንም መስማማት ስለማንችል ተለይተን እንድንወጣ ራሳችንን በእግዚአብሔር ሕዝብ መካከል ማኖር እንደሚገባን ሐዋርያው ጳውሎስ ይናገራል። ለማደግ ከፈለግን ከእግዚአብሔር ሕዝብ ጋር በአምልኮና በጸሎት በአገልግሎትና በህብረት በጌታ እንድናድግ ሊረዱን ሊያግዙን በሚችሉ መካከል ልንገኝ ይገባል። እግዚአብሔር የእግዚአብሔርን ቤት ይህንን ህብረት ይህንን ቤተ ክርስቲያንን የሰራው ልንሰራበት ነው፣ ልናድግበት ነው። እናንተ ሕያዋን ምንድን ናችሁ? ድንጋዮች ናችሁ። እርስ በእርሳችን የምንሰራ ነን፣ የምናድግ ነን። ስለዚህ የእግዚአብሔር ሕዝብ መገኛው በእግዚአብሔር ሕዝብ መካከል ነው። እንዲሁ ቅዳሜ ለከንቱ አይደለም የምትመጪው፣ ለከንቱ አይደለም የምትመጣው፣ ለከንቱ አይደለም የምንመጣው ወደ እግዚአብሔር ቤት። ከእግዚአብሔር የምናገኘውን የህይወትን ምግብ፣ የህይወትን ቃል፣ የእግዚአብሔርን በረከት ልንካፈል ነው። ምናልባት ላይገባን ይችላል። ነገር ግን የምናድግበትን የእግዚአብሔርን የህይወትን ቃል እየወሰድን ያለ ነው። መቼስ ምግብ ስትበሉ፣ ምሳ ምግብ ስትበሉ ይገባል። ከዛ አታውቁም እንዴት እንደሚሰራ፣ እንዴት አድርጎ ሰውነታችሁን አካላችሁን እንደሚገነባ ምንም የምታዩት ነገር፣ የምታውቁት፣ የምትገነዘቡት ነገር የለም። ግን አድጋችሁ ራሳችሁን ቀስ በቀስ ታገኙታላችሁ። ምን በምታደርጉት? በምትመገቡት ምግብ። ስበላው አይገባኝም የሚሰራውን፣ ግን እየተሰራሁ ነው ከውስጥ። ላይገባኝ ይችላል። ወደ እግዚአብሔር ቤት ስመጣ፣ የእግዚአብሔር ቃል ወደ እኔ ሲመጣ፣ በእግዚአብሔር ፊት በጸሎት ስቀርብ፣ በእግዚአብሔር ፊት ዝማሬን ሳቀርብ፣ በመዝሙርና በእግዚአብሔር ቃል ከህዝቡ ጋር አብሬ ስካፈል ላይገባኝ ይችላል። እግዚአብሔር ግን በዚያ ስፍራ ላይ እየመገበኝ ነው ያለው። የህይወትን ምግብ፣ የምሰራበትን፣ የማድግበትን፣ ወደ እግዚአብሔር ወደ እርሱ ጠጋ የምልበትን እግዚአብሔር እያደረገልኝ ነው። ግን እናስተውል፣ አንጠመድ። ሰለሞን የመጨረሻ አወዳደቁ የሚያሳዝን ሆነ። ንጉሥ ሰለሞን በቁባቶቹ በሚስቶቹ ጣዖታት ተያዘ። አንብባችሁ እንደሆነ አሁን ያለንበት ጊዜ የሁለተኛ ዜና መዋዕል ላይ ነው። ይሄ ወር አይደለም። ስለ ሰለሞን የምናነበው አለ አንድ ነገር ሁለተኛ ዜና 8 ላይ የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነውና አለ። ኢየሩሳሌም የተቀደሰች ከተማ ነችና። በምን ምክንያት? እግዚአብሔር በዚች ከተማ ታቦቱ አለና። እኔ ያገባኋት ሚስቴ የፈርዖን ልጅ በዚህ በተቀደሰው ከተማ ልትሆን አይገባትም፣ ምክንያቱም ጣዖትን አምላኪ ነችና እርሷ ከከተማው መውጣት አለባት ብሎ ምንድን ነው ያደረገው? ሚስቱን ከኢየሩሳሌም አውጥቶ በሌላ ከተማ አኖራት። ምክንያቱም በዚህ ስፍራ ጣዖታት መኖር የለባቸውም አለ ሰለሞን። ይህ ሰለሞን፣ ይህንን ያደረገ ሰለሞን በመጨረሻ ግን ምንድን ነው ያደረገው? ጣዖታትን በኢየሩሳሌም ዙሪያ ለሚስቶቹ ለቁባቶቹ ሰራ። ማንበብ ትችላላችሁ። እጅግ በሚያሳዝን ሁኔታ በኃጢአተኞች ምክር ተጠመደ፣ በሚስቶቹ ምክር ተጠመደ፣ በዚያ ተያዘ። ያችን ከተማ ኢየሩሳሌምን በጣዖታት ከበባት። መጨረሻም አልፎ ሄደ እሱ። ክፉ በሆነ አመል አንያዝ። እግዚአብሔር እርሱ ይጠብቀን። አንዳንድ ጊዜ ስንጠፋ አይገባንም። ከማያምኑ ጋር በሚኖረን አካሄድ ውሎ አይገባንም። እንቁራሪት እኔ አልሞከርኩትም፣ ግን የሞከሩ ይሆናሉ። እንደው በጣም የፈላ ውሃ ውስጥ አንዴ ብትከቷት ፍንጥር ብላ ነው የምትወጣው። ቶሎ ነው የምትወጣው። ምክንያቱም ስላቃጠላት ቶሎ ትወጣለች። ምን እንዳትሆን፣ እንዳትሞት። ነገር ግን ያችን እንቁራሪት ቀዝቀዝ ያለ ውሃ ውስጥ አስገቧት። ከዛ በኋላ ሙቀት ቀስ እያላችሁ ክፈቱላት። እየሞቃት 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 እየተመቻት እየተመቻት ተፈናጥራ ወጥታበት የነበረው ያ ሙቀት እየተመቻት መጨረሻ ላይ ምን ትሆናለች? እዛው ላይ ተቀቅላ ትሞታለች። በማይመች አካሄድ ከማያምኑ ጋር በማደርገው ጉዞና የዕለታዊ ኑሮ ውስጥ ሳላስበው፣ አስቤው አይደለም፣ ሳላስበው ያን ቋንቋ ለምደዋለሁ፣ አኗኗሩን ለምደዋለሁ፣ ሁኔታው ይመቸኛል። ቀስ እያልኩ ቀስ እያልኩ ቀስ እያልኩ ወደ ቤተ ክርስቲያን መምጣት ታዲያ ምን ያስፈልጋል? ተመችቶኛል እዛ፣ ምን ያስፈልጋል? ከእግዚአብሔር ሕዝብ ጋር እዚህ ሰው አለ። ምን ያስፈልጋል? የእግዚአብሔርን ቃል መስማት እዚህም ጥሩ ነገር አለ። ከዚያ በኋላ ቀስ እያልኩ ቀስ እያልኩ ምን ሆናለሁ? ተቀቅዬ እዛው እቀራለሁ። አስበነው አይደለም፣ ሳናስበው ሳይሰማን ከህይወት ሰጡት። መቼ ነው? ምቾት ሲሞላላቸው፣ ዙሪያቸው በእግዚአብሔር ሰላም የተጠበቀ ሲሆን፣ ሁሉ ነገር የተደላደለ ሲሆን፣ ያን ጊዜ ወደ ጣዖታት አምልኮ መሄድ ይጀምራሉ። እዚህ በዜና መዋዕል ላይ እንግዲህ ዜና መዋዕል መቼስ በደንብ እያነበባችሁ ከሆነ የማታዩት ነገር የለም። በጣም ብዙ ነገር እያየሁኝ ነው ያለሁት። እንደገና አሃ የምልበትን ነገር መጽሐፈ ዜና መዋዕል ላይ በዚህ ወር ባለን ላይ የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 12 ላይ እንዲህም ሆነ ይላል፣ የሮብዓምም መንግስት በጸናች ጊዜ እርሱም በበረታ ጊዜ እርሱና እስራኤል ሁሉ ምን ይላል? የእግዚአብሔርን ሕግ ተዉ። በተመቻቸው ጊዜ፣ በበረቱ ጊዜ፣ ሁሉ ነገር በተረጋጋ ጊዜ፣ ሁሉ ነገር ሰላም በሆነላቸው ጊዜ እግዚአብሔርን ምን አደረጉት? ተዉት። ብዙ ጊዜ ነገሮች ሲመቻቹልን፣ ሁኔታ ሲመቻችልን፣ ብሩ ወርቁ ዙሪያችንን ሲከበን፣ ሀብቱ ሲበዛ፣ ገንዘቡ ሲበዛ፣ እንዴ ምን ያደርጋል? አንድ ጊዜ አንዱን ወደ እግዚአብሔር፣ ወደ እርሱ፣ ወደ ምሕረቱ፣ ወደ እግዚአብሔር ህብረት እንዲመጣ ስለው ምን ያደርግልኛል አለ። ቤት አለኝ፣ ገንዘብ አለኝ፣ ስራ አለኝ፣ ልጆች የተመቸ ኑሮ የሚኖራቸው ልጆች አሉ፣ ችግር የለብኝ፣ ጤነኛ ነኝ፣ እግዚአብሔር ምን ያደርግልኛል? እግዚአብሔር ምን ያደርግልኛል? እግዚአብሔር ሀብት እንዳይኖረኝ አይፈልግ ማለት ሀብት እንዳይኖረኝ እንደው አይኑርህ ብሎ እግዚአብሔር በዚህ ነገር ላይ እኔን አያስረኝም። ሀብት መኖሩ ምንም ችግር የለውም። ገንዘብ መኖሩ ምንም ችግር የለውም። እንዲያውም ኢየሱስ ሲናገር ምን ይላል? በሉቃስ ወንጌል 8 ላይ ስለ ዘሪው ምሳሌ ሲናገር በእሾህ መካከል የወደቀ እነዚህ የሚሰሙት ናቸው፣ መንገዳቸውንም ሄደው በሕይወት ዘመን ይላል በአሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በዚህ ምቾት ይያዛሉ። ባለጠግነት ምቾት። ባለጠጋ ሁን መልካም ነው። ገንዘብ ይኑር መልካም ነው። መኪና ቤት ይኑር መልካም ነው። ግን ያ ሕይወትህን ካነቀው፣ ያ ከእግዚአብሔር ጋር ያለህን ግንኙነትና ህብረት የሚያበላሽና የሚያፈርስብህ ከሆነ አይጠቅምህም። ያ ባለጠጋ ሰው ምንድን ነው ያለው? ነፍሴ ሆይ ደስ ይበልሽ እርኪ አለ። ለብዙ ጊዜ የሚሆን በረከት ፈሶልሻል። በቃ ከዚህ በኋላ ጎተራዬን እሞላለሁ፣ በቃ ገንዘቤን እንደፈለግኩ እጠቀማለሁ። ስለዚህ ነፍሴ እርኪ በማ በገንዘብ። ነፍሴ እርኪ በምን? በሞላልሽ ገንዘብ፣ በዚህ ባለጠግነት ነፍሱን ለገንዘቡና ለሀብቱ ሰጠ። እግዚአብሔርም ተናገረው፣ አንተ ሰው ዛሬ ሌሊት ከአንተ ነፍስህን ይወስዷታል፣ ይህ ሁሉ ያከማቸው ምን ይሆንልሃል? ምን ይጠቅምሃል? በአጠቃላይ የእግዚአብሔር ቃል ሲናገር ገንዘብ የኃጢአት ሁሉ ስር ነው ሳይሆን ገንዘብን መውደድ የኃጢአት ሁሉ ስር ነው። ልወደው የሚገባኝ እግዚአብሔር የሰጠኝ ሕግ በፍጹም ልቤ በፍጹም ነፍሴ እግዚአብሔርን እንድወድ፣ ባልንጀራዬን እንደ ራሴ አድርጌ እንድወድ እግዚአብሔር ቃል ይናገራል። ግን ይህንን ፍቅር ነጥቄ ከእግዚአብሔር ላይ ለሌላ ገንዘብና ሀብት ባለጠግነት ማድረግና እማውል ከሆነ ከእግዚአብሔር መራቄና መለየት እየታወቀ ነው። ለሁለት ጌቶች መገዛት አትችሉም፣ ወይ ለገንዘብ ወይ ለእግዚአብሔር መገዛት፣ ባሪያ መሆን፣ በዚያ ስር መሆን፣ ለምገዛለት ለዛ በቁጥጥር ስር መሆን እግዚአብሔር የማይወደው ነገር ነው። ይልቅስ እግዚአብሔር እርሱ አምላኬ ጌታዬ እንደሆነ፣ ለእግዚአብሔር አሁንም የምገዛለት እንደሆነ በሕይወት ዘመኔ ለእርሱ ይህንን መሰጠቴን መግለጥ፣ እግዚአብሔር በሕይወታችን የሚዘራውን የዘላለም የሕይወትን ዘር እንዳያድግ እኛም እንዳናድግ የሚከለክለውን ብዙውን ጊዜ የምቾት፣ የኑሮ፣ የገንዘብ ጥያቄ ይህ ሀሳባችንን የሚወስደውን ልናርቅ ይገባናል። ልቀጥል። ሶስተኛው በመንፈሳዊ ሕይወት እንዳናድግ ምክንያት የሚሆነን ሶስተኛው ለእግዚአብሔር ቃልና ለመንፈስ ቅዱስ ስፍራ አለመስጠት፣ በቃሉ ላይ አለመተከል። ይህ ማለት ምን ማለት ነው? የእግዚአብሔርን ቃል ሰምቶ ማድረግ ወይም አለማድረግ። ጌታችን ኢየሱስ ክርስቶስ ቃሉን ከተናገረ በኋላ ይህንን ቃሌን ሰምቶ ይልና የሚያደርገው ምን እንደሚመስል፣ በእግዚአብሔር ቃል ላይ የመኖሬ ጉዳይ የማድረጌ ጉዳይ የሚወሰነው በቃሉ ላይ የመተከሌን ያህል ነው። በአሸዋ ላይ ስለሰራው በአለት ላይ ስለሰራው ሰው ምልክት ሰጠ ወይም ምሳሌ ሰጠ ኢየሱስ። ሁለቱም አንድ አይነት ቤት ነው የሰሩት። የሁለቱም ቤት አንድ አይነት ነው። አንዱ በአሸዋ ላይ ነው፣ ቶሎ ቶሎ ሰራ። ጥሩ ቤት፣ ቆንጆ ቤት፣ ያማረ ቤት፣ ውጭው ሲታይ መልካም፣ ከስር ግን መሰረት የለውም። የታይታ ህንፃ ነው የተሰራው። የታይታ ህንፃ፣ ንፋስ ነፈሰ፣ ዝናብ መጣ፣ አውሎ ንፋሱ መጣ፣ ቤቱም ወደቀ። ወደቀ ብቻ አይደለም የሚለው፣ አወዳደቁም ታላቅ ሆነ። በአለት ላይ ግን የተሰራው ይላል፣ ዝናብ ይዘንባል፣ ጎርፍ ይመጣል፣ አውሎ ንፋስ ይመጣል። በአለት ላይ ግን ጸንቶ ስለነበረ ንፋሱም አልገፋው፣ ጎርፉም አልጣለው፣ ዝናቡም አላፈረሰው፣ ጸንቶ ቆመ። በመከራ በችግር በሚደርስብን በማንኛውም መቃወም ላይ ልንቆም የምንችለው መሰረታችን በክርስቶስ ላይ የጠለቀ ሲሆን ነው። ይሄ ደግሞ በጣም በዛፍ ስትመለከቱ ዛፍ ስሩ በደንብ አድርጎ ወደ መሬት የጠለቀ ዛፍ እያደገ ይሄዳል። ዝናብም ንፋስም የማይጥለው ጸንቶ የሚቆም ዛፍ ይሆናል። ምክንያቱም ስሩ በጣም ጠልቆ ነው ያለው። ብዙ ጊዜ ስሩ ወደ ታች ሊጠልቅ የሚችልበት ምክንያት ምንድን ነው? ምግብ ፍለጋ፣ ማዕድን ፍለጋ፣ ውሃን ፍለጋ ስለሚወርድ ነው ወደ ታች። ያንን እያገኘ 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 የሚወርድ ስሩ ወደ ታች የሚወርድ ዛፍ በሕይወት ይቆማል። የእኛም ነገር እንደዛ ነው። የእግዚአብሔርን ቃል የምፈልግ፣ ለእግዚአብሔር ቃል ጊዜ የምሰጥ፣ ወደ እግዚአብሔር ሕዝብ በእግዚአብሔር ሕዝብ መካከል እግዚአብሔርን የማመልክ፣ ስሙን የምጠራ፣ እርሱን እግዚአብሔርን ሊናገረኝ ያለውን ዘወትር ልሰማ በፊቱ የምገኝ ከሆነ ስሬ እየጠለቀ ነው፣ ወደ ቃሉ እየጠለቀ ነው፣ እየጠለቀ ነው። ንፋስ ይምጣ፣ ዝናብ ይምጣ፣ አውሎ ንፋስ ይምጣ፣ በውስጤ ያለው የእግዚአብሔር ቃል ግን ያቆመኛል። የእግዚአብሔር ቃል በሙላት ይኑርባችሁ። ያ ሙላት፣ ያ የእግዚአብሔር ቃል ሙላት ያቆመኛል። ባዶ ከሆንኩኝ ይዞኝ ይሄዳል ነፋስ። በሙላት ካለሁኝ ግን፣ በእግዚአብሔር ቃል ሙላት ውስጥ ካለሁ ግን አያነቃንቀኝም። ቃሉ ያቆመኛል። የእግዚአብሔር ቃል ያቆማል። ያ የእግዚአብሔር ቃል በሕይወታችን ስፍራ እንስጠው እንጂ የእግዚአብሔር ቃል ያቆመናል። ልቀጥል ወደ አራተኛው። ሌላው በመንፈሳዊ ሕይወት እንዳናድግ ምክንያት የሚሆነን ራስ ወዳድነት፣ ሌላው የምንተርፍበትን አለማየት፣ ሁልጊዜ በእኔነት ዙሪያ መሽከርከር። መቼስ እግዚአብሔር እኛን የጠራን ለራሳችን ብቻ እንድንኖር ሳይሆን ለሌሎችም እንድንተርፍ ነው። የተጠራነው ምን እንድንሆን ነው? ደቀ መዛሙርት እንድንሆን ነው። ደቀ መዛሙርት አድርጓቸው። መቼስ ደቀ መዝሙር የሚሆን እርሱ እስካሁን ያየነውን ያደረገ ነው። አጥምቋቸው፣ ከዛ በኋላ አስተምሯቸው፣ ከዛ ደቀ መዝሙር አድርጓቸው። በእግዚአብሔር ቃል ትምህርት ውስጥ ያላለፈ፣ በእግዚአብሔር ቃል እውቀት ውስጥ ያላለፈ ደቀ መዝሙር ለመሆን በጣም ይቸገራል። ምክንያቱም የሚያካፍለው ነገር የለውም፣ የሚሰጠው ነገር የለውም። ለሌላው እተርፍ ዘንድ እኔ ማግኘት አለብኝ። ለሌላው መቆም ምክንያት እሆን ዘንድ እኔ መቆም አለብኝ። ለሌላው የእግዚአብሔር እውቀት ማካፈል እችል ዘንድ በእግዚአብሔር እውቀት እኔ መሞላት አለብኝ። ይሄ ከሌለኝ ለሌላው የምተርፍበት ነገር የለኝም። ችግሩ ምንድን ነው? ለሌላው የማልተርፍበት ምክንያት በራሴ ዙሪያ ብቻ ስለማጠነጥን ነው። እኔን ብቻ ነው የማስበው። በቃ ይሄ ልክ የልጅነት ጠባይ ብዙ ጊዜ አይለቀንም። እኔ ሰው ሽሩሩ እንዲለኝ ሁልጊዜ ሰው በቃ ምንድነው በቃ እንደው የት ነህ የት ነሽ እንዲለኝ፣ ሌላውን የት ነህ ብዬ ሌላውን እንዴት ነህ ብዬ መጠየቅ በሚገባኝ ሰዓት ላይ እኔ አሁንም ተጠያቂ፣ ሁልጊዜ ተጠያቂ እንደሆን እጠብቃለሁ። አይሁን፣ በራሴ ዙሪያ ላይ ብቻ ልሽከርከር፣ ሌላውንም ወንድሜን ላስበው፣ ሌላዋንም እህቴን ላስባት። እያንዳንዱ አካል ለሌላው መኖር ምክንያት ነው። ስለ አካል ሐዋርያው ጳውሎስ ሲናገር ዓይን ጆሮን አታስፈልገኝም ሊል አይችልም። እኔ ጆሮ አያስፈልገኝም፣ በቃ ያለ ጆሮ ዝም ብዬ በማየት ብቻ እመላለሳለሁ የሚል ዓይን ሲደናበራት ይውላታል እንጂ ወደሚፈልገው አይደርስም። ምክንያቱም ወደ ሰማው ነው መሄድ ያለበት። እጅ እግር አያስፈልገኝም፣ እጅ እኔ በጣም በቃ ለብቻዬ መወጣት እችላለሁ፣ ለብቻዬ መሄድ እችላለሁ ብሎ ቢል የትም አይደርስም። እግር ካላደረሰው ወደሚበላበት ወይም ተዘርግቶ ወደሚደርስበት ወደዚያ ሊደርስ አይችልም። ጥርስ ምላስን አታስፈልገኝም ማለት አይችልም። እንደው አካልን በሙሉ እያንዳንዱ አካል ለእያንዳንዱ ያስፈልጋል። እንደው የማናስባቸው ትንንሽ ነገሮች አካሎች ለእያንዳንዱ ያስፈልጋሉ። አንድ ሰው ተጎድቶ ነበር። ጣቱን ትንሿን ይሁን ወይም አንደኛዋን ጣቱንና እኔ በፊት አለ ታስሯል። በፊት አለ ይሄ ጣት ያስፈልጋል ብዬ አላስብም ነበር አለ። አሁን እንዴት አድርጌ ልጠቀም አለ። በቃ ግራኝ ሆኛለሁ፣ ይሄኛውን በጭራሽ መጠቀም አልቻልኩም በአንዲቷ ጣት መጎዳት ምክንያት። መቼስ አካል እያንዳንዱ አንዱ ለሌላው እንደሚያስፈልግ ሁሉ እኛ እርስ በርሳችን አንዳችን ለሌላው እናስፈልጋለን። አንድ ቀኝ እግር ብቻዬን ልደግ፣ በቃ የግራ እግር አያስፈልገውም እኔ ብቻዬን ልደግ ቢል አንካሳ ሰውነት ነው የሚሆነው። እሱም አብሮ ሊያነክስ ነው። በጣም የሚያሳዝነው አንድ መጽሐፍ ላይ ሳነብ ስለ ካንሰር በሽታ ያነበብኩት አንዱ የካንሰር መነሻ ምክንያት ሴሎች ለብቻቸው የሆኑና የራሳቸውን አጥር ይሰሩና በራሳቸው ብቻቸውን ያድጋሉ። በቃ ለብቻ እና ለብቻ ያድጋሉ። ከዛ በኋላ የራሳቸውን እንትን እየጨመሩ እየጨመሩ እያደጉ ሌሎችን እየዘጉ ይሄዳሉ። መጨረሻ ላይ አካል ሁሉ እንዲሞት እነሱም እንዲሞቱ ምክንያት ይሆናሉ። ልክ በቃ ካንሰር ብቻውን አጥር ሆኖ የተጠራነው ህይወት ልንሆን ነው። ለሌላው ህይወት ልንሰጥ ነው። ስለዚህ ህይወት ልንሰጥ፣ ለሌላው ልናካፍል፣ ስለሌላው ልንጸልይ፣ ስለሌላው ልናስብ፣ ስለሌላው መልካምን በጎ ነገር ልናስብ እግዚአብሔር ጠርቶናል። የሚፈስ የዮርዳኖስ ወንዝ እንጂ ቆሞ የቀረ የሙት ባህር እንድንሆን እግዚአብሔር አልጠራንም። ወደ ሙት ባህር ብትሄዱ እንግዲህ ሄዳችሁ የነበራችሁ ታስታውሳላችሁ። ከዛ ውሃ ውስጥ ገብቶ የሚወጣ ሰው ሰውነቱ ጨው በጨው ሆኖ ነው የሚወጣው። ጨው ነው። እዛ ውስጥ ህይወት ያለው ነገር አሳ ብታስገቡ ቀይታችሁ የምታገኙት አጥንት ብቻ ነው። ህይወት ሊኖር አይችልም። ምክንያቱም አይፈስም፣ አይሰጥም። ይሄ አለመስጠት ብቻ አይደለም። ኩሬ ታውቃላችሁ አይደለም? ስብስብ ያለ ለራሱ ስብስብ ብሎ ያለ ኩሬ፣ አይ ሽታው እንዴት ያውዳል። ያው እንዳልጠራ እንዳታስታውሱት ነው። ኡፍ፣ በዛ ማለፍ ራሱ እንኳን ማየት ማለፍ ራሱ በዛ። እናንተ የህይወት ሽታ ልትሆኑ፣ ለሌሎች የሕይወት ሽታ ልትሆኑ ስትጠሩ የሞት ሽታ ለምን ስል ትሆናላችሁ? ምክንያቱም ለብቻዬ ስብስብ እዛው። እግዚአብሔር ከዚህ ይጠብቀን። ቤተ ክርስቲያን ለዚህ ነው ያለችው። እኛ ቤተ ክርስቲያን ነን። አንዳችን ለሌላው የምንተርፍና የምንሰጥ፣ አንዳችን ስለሌላው የምንጸልይ፣ አንዳችን ስለሌላው የእግዚአብሔርን ቃል የምናካፍል፣ አንዳችን ስለሌላው የጌታን ነገር የምናካፍል፣ ሌላው እንዲያድግ፣ ሌላው በሕይወት እንዲያድግ፣ ሌላው በእግዚአብሔር ዘንድ መልካም ነገር እንዲኖረው እንዲያገኝ የምንተጋ ልንሆን እግዚአብሔር ይፈልጋል። ከኔ ይፈልጋል፣ ከእናንተ ይፈልጋል፣ ከእያንዳንዳችን ይፈልጋል። ለሌላው ስትተርፍ ለአንተም እየሞላልህ ነው እግዚአብሔር። ለሌላው ስትተርፊ ለአንቺም እግዚአብሔር እያበዛልሽ ነው። የሚፈስ ወንዝ ያለው አሳ፣ ያለው ሕይወት፣ ያለው ጣዕም፣ ያለው ንጽህና፣ ያለው ንጹህነት የሚፈስ የሚሰጥ። እግዚአብሔር ከኩሬነት ይጠብቀን። የሚፈስ ስምህ የሚፈስ ዘይት ነው አይደለም? እና የሚፈስ ወንዝ እንዴት ሕይወት እንዳለው እግዚአብሔር ያንን ያድርግልን። የምንተርፍበትን ለሌሎች ያለንን ነገር ለማየት እግዚአብሔር ይርዳን። ለሌሎች ልንመሰክር፣ ለሌሎች እግዚአብሔርን ቃል ልንሰጥ እግዚአብሔር ጸጋ ያብዛልን። ይሄ ሲሆን ማደጋችን በነገር ሁሉ የተገለጠና የተሰጠ ይሆናል። እንቀጥላለን። ሌላው ችግራችን በፈተና ማለፍን እንደ ውድቀት መውሰድ፣ ፈተና በደረሰብን ጊዜ ወደ ኋላ ማፈግፈግ፣ ችግር ውጊያ በመጣብን ጊዜ እንደገና የምንነሳ እንደገና የምንቆም አይመስለንም። ነገር ግን እግዚአብሔር ብዙ ጊዜ በችግራችን ውስጥ እኛን ያቆመናል። ስህተት ባረኩ ጊዜ፣ ኃጢአትን ባደረግኩ ጊዜ፣ እግዚአብሔርን በበደልኩ ጊዜ፣ ወይም ደግሞ በሕይወቴ ላይ ውጊያ ግፊያ በመጣ ጊዜ፣ ያን ጊዜ ከእግዚአብሔር እግሬን ነቅዬ አልሂድ። እግዚአብሔር በዚያ ውስጥ ለእኛ ምናልባት በስህተታችን ውስጥ ልናድግ የምንችልበትን ነገር እያደረገ ይሆናል። ልጆቻችንን አልፎ አልፎ ሲያበላሹ፣ ዕቃ ሲሰብሩ፣ ወይም ደግሞ አንዳንድ የማይሆን ነገር እኛ የማንፈልገውን ነገር ሲያደርጉ በዛ ውስጥ ጥፋት ማጥፋታቸውን ብቻ አይደለም ማየት ያለብን፣ እድገታቸውንም ነው ማየት ያለብን። እድገታቸውን መረዳት ይገባናል። ጥፋታቸውን ብቻ ሳይሆን ሊሞክሩ ሲሉ ይጎዳል ዕቃ፣ ሊያውቁ ሲፈልጉ ጥፋትን ያደርጋሉ። ይህ እንዴት ይሆን ብሎ ስለማለት ሲፈልጉ ያደርጋሉ። መጥቶ ሻማ ሲያጠፋ የሚረዳው ነገር አለ። ሻማ እፍ ሲለው ይጠፋል። ስለዚህ በሚቀጥለው ጊዜ እንዳያጠፋ ራሱን ቀስ በቀስ እየተማረ ይሄድበታል። ሊያውቁ ሲሉ ወደ አዲስ ልምምድ የሚደርሱት በስህተት ውስጥ እያለፉ ነው። ብዙ ጊዜ ማለቴ ነው፣ ሁልጊዜም ባይሆን። እግዚአብሔር በስህተታችን ውስጥ ሊጥለን ሳይሆን፣ እግዚአብሔር በስህተታችን ውስጥ እኛን ከእርሱ እቅፍ ሊያወጣን ሳይሆን፣ እግዚአብሔር ወደ አዲስ ልምምድ ሊያደርሰን ሲፈልግ ነው በስህተታችን ውስጥ የሚተወን አንዳንዴ። ሰይጣን ግን በስህተታችን ውስጥ ምን ሊያደርገን ይፈልጋል? ሊጥለን ይፈልጋል። ሊያነሳን አይፈልግም። ሊያሳድገን አይፈልግም። መውደቅ አዲስ ነገር አይደለም ለክርስቲያን። ኃጢአትን ማድረግ ወድጄ የማደርገው አይደለም፣ ሳልፈልግ። ክርስቲያን በነገራችን ላይ ይቅር የተባለ ኃጢአተኛ ነው። ይቅር የተባለ። ምሳሌ ላይ ምን ይላል? ጻድቅ ይላል ሰባት ጊዜ ይወድቃል ይነሳማል፣ ወድቆ አይቀርም። አሁን ባላወቅነው ወይም ባልጠበቅነው ስህተት ውስጥ ስንገባ አንደንግጥ። አንዳንድ ጊዜ ችግራችን ምንድን ነው? ልክ እንደ ሃምበርገር ይሆንብናል። በቃ እንደ ምን ልበላችሁ፣ ከላይና ከታች። ስለ ትላንትናው ሳስብ እጨነቃለሁ፣ ጭንቀት ይሞላኛል። በቃ የትላንትናውን እያሰብኩ ጭንቀት ውስጤ በቃ ይበላል፣ ጭንቀት። ስለ ነገው ሳስብ ደግሞ ተስፋ መቁረጥ፣ መፍራት፣ ምን ይሆን ነገ ደግሞ የሚገጥመኝ? ስለ ነገው ደግሞ መፍራት። ስለ ነገው አትጨነቁ። ነገ ስለ ራሱ ያስባል። ነገ የራሱ ጭንቀት ይበቃዋል። ነገር ግን ትላንትናን በማሰብ በመጨነቅ፣ ስለ ነገ በማሰብ በመፍራት፣ በመሃል ቤት እኔ ተጋገርኩ። በቃ ምን ሆንኩኝ? ዛሬ ተስፋ መቁረጥ፣ ሐዘን፣ ምክንያቱም የትላንትናው ጭንቀት አለ፣ የነገው ደግሞ ፍርሃት አለ። ዛሬ በመሃል ቤት እኔ ተስፋ እየቆረጥኩ፣ እያዘንኩ፣ ውስጤ እየራደ፣ የማደርገው ነገር ሳይጥመኝ፣ የምሰራው ነገር ሳያስደስተኝ፣ የማደርገው ነገር በፍጹም ለልቤ እረፍት ሳይሰጠኝ፣ እግዚአብሔር ከዚህ አይነት መጨነቅና መጠበብ ነፃ ያውጣን። ትላንትናም አልፏል፣ እንደገና መልሼ አላገኘውም። ነገም ደግሞ የኔ አይደለም፣ የመኖሬም ጉዳይ እንኳ በእግዚአብሔር እጅ ነው ነገ። ዛሬን ግን በእግዚአብሔር ፊት፣ በእርሱ ፊት፣ በእርሱ ሐሴት እያደረግኩኝ፣ እግዚአብሔር እርሱ መድኃኒቴ እንደሆነልኝ እያሰብኩኝ ልመላለስበት። በእግዚአብሔር በማረፍ እንመላለስበት። ዛሬን በመሃል አንጨፍለቅ። መቼስ ፈተና በጣም አስፈላጊ ነገር ነው በህይወት ውስጥ። ፈተና ትምህርት ቤት ውስጥ የነበራችሁ በደንብ ታውቃላችሁ። ፈተና በጣም አስፈላጊ ነው። ፈተና የሚያስፈልግበት ምክንያት አንዱ ስንፈተን ምን ያህል እስከ ዛሬ የተማርነውን እንዳወቅን የምናሳይበት ነው። እንዴት እንዳወቅን ይህንን መመልከቻ ነው፣ ማያ ነው ፈተና። ምን ያህል ያለፈውን በደህና በጥሩ ሁኔታ ተረድቼ አልፌያለሁኝ ፈተና። ሌላው ሁለተኛው ፈተና ለሚቀጥለው ከፍተኛ የትምህርት ደረጃ ምን ያህል እንደተዘጋጀሁኝ የምመዘንበት ነው። ምን ያህል ተዘጋጅተሃል? ስድስተኛ ክፍል ከሆንኩኝ ለሰባተኛ ክፍል ምን ያህል ተዘጋጅተሃል የምታይበት ነው ፈተና። መቼስ አስተማሪዎች የሆናችሁ አላችሁ እዚህ፣ ይህን ታውቃላችሁ። ሌላው ሶስተኛ ያለ ፈተና ዝም ብሎ የሚያልፍ ነፃ ማለፍ። አንድ ጊዜ እዛ አዲስ አበባ ተፈሪ መኮንን ተማሪ ነበርኩ። በቃ በነፃ ያሳልፉን ነበር። ዘጠነኛ ክፍል በነፃ ሳንፈተን፣ 10ኛ በነፃ። አቤት 12ኛ ክፍል ሲደረስ በቃ ተማሪ ሁሉ እንዴት ይሁን? ምክንያቱም ያለ ፈተና ዝም ብሎ የሚያልፍ፣ ያለ ፈተና ዝም ብሎ ከ9 10፣ ከ10 11 የሚሄድ መጨረሻ ላይ በሚመጣበት ማትሪክ ፈተና አወዳደቁ ታላቅ ይሆናል። እግዚአብሔር በየጊዜው ቢፈትነኝ ይሻለኛል። እግዚአብሔር በየጊዜው በፈተና ቢያሳልፈኝ ይሻለኛል። ነገ ለሚመጣ ፈተና ዛሬ እየተዘጋጀሁኝ ነኝ። እግዚአብሔር በፈተና ውስጥ ሲያሳልፈን እግዚአብሔር በእውነት በቃሉና ባለፈው ዘመን በኖርኩት ነገር ላይ ምንድን ነው እያየሁኝ ያለሁት? እግዚአብሔር ምን ሊያመለክተኝ ይፈልጋል? በእኔ ምን ሊመለከት እግዚአብሔር ይፈልጋል? ፈተና ስፈተን እግዚአብሔር የትላንትናውን ሊያይ ነው። ሌላው እግዚአብሔር ለነገ ለእኔ ላዘጋጀው ታላቅ ነገር ምን ያህል እንደተዘጋጀው ሊያይ እግዚአብሔር በፈተና ውስጥ ያሳልፈኛል። ይልቅስ በጊዜው ከፍ የሚያደርገንን ወደ ጌታችን ወደ ኢየሱስ ክርስቶስ የምህረትና የፍቅር እጅ እንመለስ። በድካማችን ሊራራልን የማይችል ሊቀ ካህን የለንም። እግዚአብሔር የተመሰገነ ይሁን። በድካሜ ሊራራልኝ የሚችል ሊቀ ካህን ጌታ ኢየሱስ ክርስቶስ አለኝ። በእርሱ በሚራራልኝ በድካሜ እኔን እርሱ ወደሚፈልገው ሊያደርሰኝ ወደሚችል ወደ እርሱ እደርሳለሁ። ወደ ታላቅ ልምምድ፣ ከክብር ወደ ክብር ሊያሻግረን፣ ወደ ዘላለም ሕይወትና ቤታችን ሊመራን፣ በአባትነት እቅፉ ይዞ ደግፎ እስከ መጨረሻ ድረስ ሊያደርሰን እርሱ የታመነ አምላክ ነው። ስለዚህ በጌታ ላይ እንደገፍ፣ በእርሱ ላይ እንረፍ፣ በእርሱ ላይ እንመስረት። ዘወትር በእግዚአብሔር ቃል ላይ እንሰራ። አለ ምክንያት አይደለም። እንደው በቃ እንድናስታውስ ይሄ ፌብሩዋሪ አሁን ሁለተኛ ዜና መዋዕል ነው፣ የሚቀጥለው ደግሞ ይሄን ነው እያልን የምንለው ቃሉን እንድናነብ ነው። ቃሉን እንድናነብ ነው። ሌላ ምንም ምክንያት የለኝም። እኔ ያለፈው ወር ዘሌዋውያን ነው። መቼስ ዘሌዋውያን በጣም ሳያስቸግራችሁ አይቀርም። ዘሌዋውያንን ዝም ብላችሁ አታነቡትም፣ የግድ ስለሆነ አንብባችሁታል። በጣም አስቸጋሪ መጽሐፍ ነው። ጥሩ ነው፣ እናንብብ። አንዳንድ ጊዜ የሚታኘክም እናንብብ። አንዳንድ ጊዜ ደግሞ አጥንቱን እየመረጥን የምንበላውን ለስላሳ የሆነውን እንደ ዘሌዋውያን አሁን እንዳለው ያለውን እናንብብ። መልካም ነው። የእግዚአብሔርን ቃል አንብቡ። ሮብ ሮብ በሁለት ሰው ዛሬስ ደከመኝ፣ እንደው በቃ ደከመኝ ብለህ ምሳ አተውም መቼስ፣ ደከመኝ ብለህ ቁርስ አይቀርም። የእግዚአብሔር ቃል ከቁርስም ከምሳም ይበልጣል።
ሰው በእግዚአብሔር ቃል በሕይወት ይኖራል። ስለዚህ እንደው እንደምንም ብለን ሮብን ባለው መጽሐፍ ቅዱስ ጥናት ላይ እንካፈል፣ አብረን እንሁን፣ የእግዚአብሔርን ቃል አብረን እንቋደስ፣ እንብላ። ለእርሱ ለአምላካችን ክብርና ምስጋና ይሁን። የሚያሳድግ ማን ነው? እግዚአብሔር ነው። ሲያሳድገን ደግሞ ማሳደጊያውን አዘጋጅቶልናል። እግዚአብሔር ወዳዘጋጀልን ወደዚያ ዘወትር እንቅረብ፣ እንጸልይ። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን። በቃልህ ስላስተማርከን፣ ስለሰጠህን እውነት ስምህ ይባረክ። እባክህ በአንተ መኖርን አለማምደን፣ በአንተ መደገፍን፣ በአንተ ላይ መተከልን፣ ስር መስደድን በዚህ አስቸጋሪ ዘመን እግዚአብሔር ሆይ ንፋስ በበዛበት፣ አውሎ ንፋስ በበዛበት፣ ክፉ በተለያየ መንገድ በሚራወጥበት እግዚአብሔር አምላካችን ሆይ መቆምና መቋቋም እንድንችል እባክህ በአንተ ላይ ስራችንን መሰረታችንን አጽናልን። ሕያዋን ድንጋዮች ሆነን ለመሰራት ከፍ ወዳልከው ወደ አንተ መድረስ ይሆንልን ዘንድ መድረሻችን አንተ ነህና ኢየሱስ ወደ አንተ መድረስ ይሆንልን ዘንድ እባክህ መሰረታችንን አንተ አጽና። ስለ ቃልህ እናመሰግንሃለን። ስለ ተናገርከን እናመሰግንሃለን። በተረዳነው በተማርንበት በቃልህ መኖርን ደግሞ አለማምደን። በጌታ በኢየሱስ ክርስቶስ ጻድቅ ስም አሜን።